የጠገብክ አይመስለውምና ምግቡ የተትረፈረፈ ሁሉ ነገር በጨዋነት ነው። ሙሽራው አንስቶ በሙሽሪት ጣት ላይ ቀለበት አስሮላታል። ይህም የሚያመለክተው አብረን እስከ ዘላለም በአንድ ነን ቃል። መጀመሪያዋ ልጅ ሰርግ እንደዚህ በአማረ ሁኔታ ቀጥሏል። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንደተከረማችሁልን፣ እኛ አልሐምዱሊላህ ደህና ነን። እነሆ ቪዲዮውን ከማየታችሁ በፊት like፣ subscribe፣ share እያደረጋችሁ ቤተሰብ እንድትሆኑ በትህትና እየጠየቅኩ፣ ዛሬ እንግዲህ የሚገኘው በደቡብ ወሎ ዞን ወግዲ ወረዳ 06 ቀበሌ ሰቀሽምብራ ገጠራማ ቀበሌ ውስጥ ነው። ይህም እንግዲህ አንድ ጉዳይ አለ። እሱም ሁለት እህትማማቾች ከአንድ ቤት የሚዳሩበት እጅግ እጅግ አስደናቂ ሰርግ ነው። እሱን የማስጎበኛችሁ ይሆናል። ትወዱታላችሁ። በጣም እጅግ ባህሉን የጠበቀና ውብና ደማቅ የሰርግ ስነ ስርዓት ይካሄዳል በዛ እና አብራችሁን ቆዩ። እኔም መነሻዬን ከሀለልቱ አድርጌ በዚች በምታዩት በእቃ ባጃጅ አዝማጭኜ ወደ ሰቀ ሽምብራ እየወረድኩኝ ነው። ገደላማ፣ ሸንተረራማ፣ ሜዳማ መንገዶችን ጨርሼ ይሄው የሰቀ ሽምብራን ቁልቁለት ተያይዤዋለሁኝ። ውድ ተመልካቾች፣ ይህ የምታዩት መንገድ የሰቀ ሽምብራ አስቸጋሪ መንገድ ነው። ትንሽ ለቀረጻ ስላልተመቸኝ ነው። ለዛም ይቅርታ ልጠይቃችሁ እወዳለሁኝ። ሰርጉ መንደር ከደረስኩ በኋላ እንግዲህ አስደማሚውንና እጅግ አዝናኙን የሰርግ ፕሮግራም አብረን የምናይ ይሆናል። አብራችሁ ቆዩ። እሺ ውድ ተመልካቾች፣ እንግዲህ ይህ ዳስ ይባላል። እንግዲህ ዳስ ሰርገኞች መጥተው ተሰባስበው በአንድ ላይ አባቶች፣ እናቶች የሚመገቡበት፣ የሰርጉን ስነ ስርዓት የሚታደሙበት ነው። ዳሱ እንግዲህ የአካባቢው ማህበረሰብ እየሞሉት ይገኛሉ። እንግዲህ የአንደኛዎቹ አማሞታዎች ገብተዋል፣ በመግባት ላይ ይገኛሉ። ስነ ስርዓቱ በጣም በጣም እጅግ እጅግ ያማረ ነው። ነገር ግን ብዙውን ጊዜ እኛ አካባቢ ትንሽ ለቀረጻ ሜቢ ፍቃደኛ ሊሆኑ ስለማይችሉ አንዳንድ ኩነቶችን በደንብ ለመቀረጽ ትንሽ ተቸግሬያለሁ። ቢሆንም ግን በከፊል የማሳያችሁ ይሆናል። ትውስታ ያለባችሁ የገጠር ሰርግ ደስ ይላል። ማህበረሰቡም በጨዋነት ነው እየተስተናገደ ያለው። ሰርጉ ውስጥ ላይ ገብቼ ምን አይነት ኩነቶች አሉ በሚል ማሳያችሁ ይሆናል። ወጣቶችም እንደምታዩዋቸው ሰርገኞችን ለማስተናገድ ዱብ ዱብ እያሉ ነው። ቀሪ ጭማቂ ሌሎች እንደዚህ በባህል መጠጦችን ለማዘጋጀት በዝግጅት ላይ ለማስተናገድ ይገኛሉ። ሽማግሌዎችም ፊት ለፊት ከአማሞታዎች ፊት ለፊት ቦታ ቦታቸውን ይዘው ለዝግጅታቸውን ጨራርሰው እየጠበቁ ይገኛሉ። እዚህ ኩነት ላይ ብዙ ነገር ነው የሚካሄደው። ኒካህ ይተሳሰራሉ። እንዲሁም ሌሎች የሽልማት ፕሮግራሞችም ይካሄዳል ማለት ነው። እዚጋ እንግዲህ ወጣቶች የገቡትን እንግዶች እያስተናገዱ ይገኛሉ። ወጣት እንግዶችም አማውታዎችም የቀረበላቸውን ምግብ እየተመገቡ ይገኛሉ። ውድ ተመልካቾች፣ አሁን እንግዲህ የዋሁ ገበሬ ብሉ ጠጡልኝ ግቡልኝ አሪቡ ላላህ ብላችሁ ነው። የኛ ማህበረሰብ በተለይ ወሎዬ በጣም የዋህ ጨዋ ህዝብ ነው። በልተህ የጠገብክ አይመስለውምና ምግቡ የተትረፈረፈ ሁሉ ነገር በጨዋነት ነው እየተስተናገደ፣ እየተጎራረሱ በስነ ስርዓት አስተናጋጁም ጭምር እያጎረሱት ይገኛሉ። በጣም አስደማሚ ደስ የሚል አስደናቂ ፕሮግራም ነው።
ቤተሰቦች ይህ የወሎ ባህል አሁንም አልቀረም። ይህ ትሩፋት የሀገራችን የአባቶቻችን የአያቶቻችን ባህል አስጠብቀን እዚህ ደርሰናል። ይህንን አስደናቂ የሰርግ ፕሮግራም እያያችሁ ትገኛላችሁ ተመልካቾች። Subscribe፣ like እያደረጋችሁ አበረታቱኝ እላችኋለሁኝ። እንግዲህ ውድ ተመልካቾች እንደዚህ በአማረ ሁኔታ ከበሉ ከጨረሱ በኋላ ሙሽሪት ወደ ዳስ ትመጣለች። ይህ የሚሆነው ኒካ ከተሳሰሩ በኋላ ነው። ከዛም በኋላ ሙሽሪትም ቀለበት ይታሰርለታል፣ ሙሽራውም እንደዛው። ይህን ኩነት ከጨረሱ በኋላ ቡና ጠጥተው ሽማግሌዎች መርቀው ወደ ቤታቸው ይሸኟቸዋል። የአንደኛው አማሞታ በዚህ ሁኔታ ከተጠናቀቀ በኋላ የሁለተኛዋ ልጆች አማሞታ ይገባሉ። እነሱ እንግዲህ ያው ከቅርብም አንፃር ማታ ላይ ሊሆን ይችላል፣ ብዙም ላይ ይችላል። ካሜራው ግን ያለውን ድባብ የማሳያችሁ ይሆናል። የመጀመሪያዋ ልጅ ሰርግ እንደዚህ በአማረ ሁኔታ ቀጥሏል። እዚህ ሽማግሌዎች አሉ፣ ቡና እያስቀዱ እየመረቁ ነው። ያማረ የሰመረ ትዳር ያድርግላችሁ በማለት ምርቃናቸውን እያካሄዱ ይገኛሉ ሽማግሌዎች። ሙሽሮችም በደመቀ ሁኔታ በጓደኞቹ ታጅበው እሷም በጓደኞቿ አብረው ይገኛሉ ማለት ነው። እንግዲህ አሁን በጉጉት የምንጠብቀው የቀለበት ስነ ስርዓት ይካሄዳል። ወጣቶቹ ጓደኞቹ ቀለበቷን ለማሳሰር በዝግጅት ላይ ይገኛሉ። ሰርቪስ ላይ ሶፍት በማድረግ ውሃ ትንሽ ጠብ በማድረግ ቀለበቶች ሁለቱም እዛች ሰርቪስ ላይ ይቀመጡና ሙሽሪት ሙሽራው ቁመው እያንዳንዷን ኩነት በስነ ስርዓት የቀለበት አሰራውን ያካሂዳሉ ማለት ነው። መጀመሪያ ሙሽራው ነው ቀለበት የሚያስርላት። ወጣቶችም ጓደኞቹ ይህን ኩነት በካሜራ ለማስቀረት የስልካቸውን ካሜራ ከፍተው በጉጉት እየተከታተሉ ይገኛሉ። ሞቅ ደመቅ እያደረጉላቸው ይገኛሉ። ቀለበቷ በምታምር ሁኔታ በሰርቪሱ ላይ ትገኛለች። የሁለቱም ቀለበት የመጀመሪያዋን ቀለበት ሙሽራው አንስቶ በሙሽሪት ጣት ላይ ቀለበት አስሮላታል። ይህም የሚያመለክተው አብረን እስከ ዘላለም በአንድ ነን፣ ቃል ኪዳን አስሬያለሁ እያለ ይገኛል። አዎ እሷም እንግዲህ እንደዛው የእሱን ቀለበት በማንሳት እሱ ጣት ላይ ታጠልቅለታለች። ያማረ የሰመረ ትዳር ያርግላቸው፣ ይውለዱ ይክበዱ እያልኩኝ እኔም መልካም ምኞቴን እገልጽላቸዋለሁ። ፈገግታና ደስታ የተሞላበት ህይወት ይሁንላቸው እላለሁ። ይህንን ፕሮግራም ከጨረሱ በኋላ እንግዲህ በጊዜ ወደ ቤቱ የሚገባ የሙሽሪትም የምትሄድ ቤቷን ለቃ ለመጀመሪያ ጊዜ የምትሄድ ይሆናል ማለት ነው። እንግዲህ ውድ ተመልካቾች ከዳስ እየወጡ ይገኛሉ። ሙሽሪትና ሙሽራው፣ ሙሽራውም ወደ ቤት ይዞ ለመሄድ ከዳስ ጓደኞችን፣ አሞታዎችን፣ እንግዶችን ይዞ እየወጣ ይገኛል። እኛም ለመሸኘት ተከትለናቸዋል። ከዳስ እየወጡ ነው እንግዲህ የሚገኙት፣ በዚህ ሁኔታ ላይ ናቸው ያሉት። አዎ የተሰጣቸውን እቃ ይዘው ብርድ ልብስ፣ ፍራሽ፣ ሌሎችም እቃዎችን ተረክበው ጓደኞቹ ይዘው ከፊት እየመሩ ይገኛሉ። እጅግ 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 አስደማሚ አስደናቂ ፕሮግራም ነው የተከታተልነው ተመልካቾች። ከመሄዳችን በፊት እንቀውጠው እንጂ እያሉ ነው ጓደኞቹ እዚህ ጋር። ከጅባሱ ጋር አብረው በማለት የሙሽራው ጓደኛ እየቀወጡት ነው ሙሽራውን።
ኮከብ አድርገው ጨዋታቸውን ቀውጠውታል። ከቤት እየወጡ ነው። ያው አካባቢው ትንሽ ቆላማ አካባቢ ስለሆነ ሙቀቱ፣ ድንጋያማው ቦታ ትንሽ ለመጨፈር አስቸጋሪ ነው። በመኸር ላይ ይገኛሉ ይዘዋት። ትንሽ ከወጡ በኋላ ግን እረፍ ማለት ባህላችን ነው በእኛ አካባቢ። ፍራሹ ከስር ይሆንና እንግዲህ ሙሽሪት ሙሽራው ሌሎች ጓደኞቹ ቁጭ ብለው አንድ የፎቶ ፕሮግራም ወይም ደግሞ እረፍት አድርገው break አድርገው የሚነሱበት ፕሮግራም አለ። እዛ ላይ ይገኛሉ። አዎ፣ በዚህ ባማረ ሁኔታ እንግዲህ የመጀመሪያ ሰርግ ተጠናቋል። የሁለተኛውን ሰርግ የማስጎበኛችሁ ይሆናል። እንግዲህ አብራችሁኝ ስለቆያችሁ እጅግ እጅግ አመሰግናለሁኝ። በድጋሚ ቪዲዮውን like፣ subscribe፣ share በማድረግ እንደዚህ አይነት ኩነት፣ አስገራሚ ኩነቶች እና ሌሎችም አስተማሪ ፕሮግራሞችን እንዳቀርብላችሁ ቪዲዮውን like፣ subscribe፣ share እያደረጋችሁ ስል በትህትና ጠይቃችኋለሁኝ። አመሰግናለሁ።